ጠበቅ ማድረግ ወንድሞች፣ አላህ ለዲኑ ብቻ ሳይሆን ለዱንያው ብቻ ሳይሆን ለዲኑም መከታ እንዲሆኑ እንዲያደርጋቸው የቻልነውን ያህል መስራት ነው። አለዚያማ ምን ዋጋ አለው? ሲል እንዴት ናችሁ? ደህና ናችሁ? ተሰሞኑ እንግዲህ ለመዝለቅ ነው ይቻለሁ። እንዲያውም እሰድላችሁን በወቅት በወቅት የምታዩት ተሆነ እመጣለሁ። ታልሆነም እንግዲህ ደረሳው ሰይዱ እንደው አታትክነን የስደቱ ኑሮ ያተከነን ይበቃል ታላችሁም እንግዲህ መርሀባ አብሽሩ። እኔም በያው ታልመጣ ቀራለሁ። አልሚህም ይሄ እናንተ ነው። በያው ባህሩን ቲዩብ ዝለቁ፣ subscribe ም አድርጉ። እምለቀውንም መልእክቴን በወቅት በወቅት እዩት። የምትሉትም ነገር ታለ ደግሞ መቼም የዘንድሮ ሰው ተማየቱ ምንድን ነው የምትሉት ህኮመቱ ላይ ይበልጣል። መቼም ዘንድሮ በየቦታው የሚቋቋመው ኮሚቴና በየቦታው የሚሰጠው እኮምንቱ በዝቷል አሉ። እንደው ጉድ ነው ወላሂ። እንደው አላህ አብጀው፣ አላህ አብጀው፣ አላህ ኸይር ያድርገው። አላህ እኛን እርስ በርስ አላህ አዋደን፣ አላህ አዛምደን። ተመካከል እንግዲህ ውስዋሱንም ሁሉ አላህ አንሳልን። እኛም እርስ በርስ እንግዲህ ተሚዋደዱት ለአላህ ብለው ነገ በአኺራ ነጃ ተሚወጡት አላህ አድርገን። አዎ እርስ በርስ መዋደድ መደማመጥ ነው። ብዙ ፈተና መቼም ሙሽኪላ በየአቅጣጫው በሁሉም አለ። እንደ በመስጂዱ አፈረሱ ሲሉት እኔም ቀልቤ አብሮ ፍርስ እያለ ደግሞ መልሰው ሰራን ይሉታል። እንግዲህ እያፈረሱም እያቃጠሉም እንደው የሚያቃጥለው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሩዝ ሰራለሁ። 3 ብርጭቆ ሩዝ አጥቤያለሁ ማለት ነው። እዚህ ጋ ያው እንግዲህ መጥበህ ነው ስራዬ። መጥበህን ሁሉና ያው ጨርሼ ባልቀረጽላችሁ በግማሽ ግን ቀርጽላችኋለሁ ማለት ነው። አንድ دجاج አዘጋጅቻለሁ። ከብሳ ነው የምሰራው። ቲማቲም፣ ሳልሳ፣ ነጭ ሽንኩርት አድርጌበታለሁ። ያኔ ትንሽ ነፋ እንዲያደርግ አብሬ አቁላለሁ ማለት ነው። አድርጌ አንድ دجاج ነው ግን አንድ ሳልሳ አድርጌበታለሁ። ቲማቲም፣ ሽንኩርት፣ ሁለት ሽንኩርት አድርጌበታለሁ። ግን በደንብ እንዲመስል አቁላሉት ማለት ነው። አሸን እንዲገባው እና በደንብ እንዲመስልላችሁ ማለት ነው። ከዛ ካቁላላችሁ በኋላ ሾፉ እዚህ ጋር አዘጋጀሁት። እዚህ ጉንዶ በርበሬ አለ፣ ፍልፍል አስወድ፣ እዚህ ምሸክላ እንትላለ ቅመም፣ እዚህ ጋር ኩርኩም ነው። እዚህ ጋር ደግሞ ማጅ ነው። እዚህ ጋር ደግሞ ካሙን ማለት ነው። ይሄንን በህብረት ተደረገ ማለት ነው። እዛም ይስለዋለሁ። ዲጃጁ መገልበጥ አሸን እንዲበስልላችሁ ከፈለጋችሁ ዲጃጁ በደንብ አገላብጡት ማለት ነው። ቅመሙን በደንብ ይገባዋል። እሱ በደንብ ይበስላል ማለት ነው። እንዲህ አድርጌ አዘገጃጅቼ ውሃ አፍልቻለሁኝ። እናንተ እንትን ትሰሩ መጥባችሁ አታይቆሽሽም። ቆሻሻችሁን እዚህ ታጠራቅማላችሁ። አበቃ እንትን ትላላችሁ ማለት ነው። ያኔ እንደዚህ ብቻችሁን ከሆናችሁ፣ እነሱ የሚሰሩ ከሆነ ግን ሐቂቃ በጣም ነው የሚቆሽሸው ማለት ነው። እናንተ ከሆናችሁ እቃን በስነ ስርዓት ታወጣላችሁ፣ መልሳችሁ ታስገባታላችሁ፣ ጥብጥብ አድርጋችሁ ታነሳታላችሁ። በቃ ምን ልበላችሁ፣ እነሱ ሲስማሙ በጣም ይከብዳል። እርግጥ ያው የሰው ቤት እስከሆነ ድረስ ምንም ማድረግ አንችልም። እርግጥ ከዚህ ጋር ምን አደርጋለሁ መሰላችሁ? ለሴትዬ ሾርባ ስሪልኝ ስላለችኝ ትንሽዬ ስጎ አስቀርላታለሁ። ስጎ ልበለው ሳልሳ ማለት ነው። አሸን ለሾርባም ስለሚሆን ችግር የለም። ብዙ ስለሆነ ሳልሳ ያው በአንድ እጄ ስለሆነ የምሰራው በይቅርታ ጋር በአንድ እጄ ካሜራ በአንድ እጄ እንትን እኔ ስራው ጅል ናት እንዳትሉኝ እሺ። ስራ እስከሆነ ድረስ ምን ማድረግ አልችልም። ዶላር ቢቆጥርማ ካሜራ በገዛን ነበር። እዚህ ጋ ውሃ አፍትቻለሁኝ። በደንብ ታማሰላችሁት በኋላ ውሃ ትጨምራላችሁ ማለት ነው። አሁን እንግዲህ ምን ላደርግ ነው መሰላችሁ? ውሃዬን ጨምሬ እንዲታወከርኩት በኋላ ብስሚላ ውሃ ጨምርበታለሁ። ለሩዜ የሚበቃኝን ያክል መጠኑን ተጨመርኩኝ በኋላ ተዋለሁ። ተወሰነ እስቲ በስል ድረስ ትጃጄ ማለት ነው። በደንብ መብሰል አለበት። እንዳይዘነጉ። ከዛ ከድነዋለሁ። እዚህ ጋ ያለችው ለሴትዮቱ ሾርባ ኩኬር ልሰራላት ነው። እንግዲህ ሰርቼ በታበቃ መለሳለሁ። በኋላ እንግዲህ በሩዙ አሳያችኋለሁ ደግሞ።
ምላስህን ሳይሆን ጭንቅላትህን መሳሪያ አድርግ። ወሬ ሳታበዛ ስራህን በተግባር አሳይ። ቃላቶችህን ተግባር ላይ አውላቸው። ድምፅህን ቀንስ። እዚያን የፈኩና የሚያምሩ አበባዎች የሚያበቅለው ዝናብ እንጂ ጉርምርምታ አይደለም። ሁሉንም ሰው ማስደሰት አትችልም ይሆናል፣ ግዴታም የለብህም። ግን አደራህን ሰዎችን እንዳትጎዳ እወቅ። ይቅርታ ማድረግ ትልቅ አቅም ነው። ብልጥና አስተዋይ ሰው እንጂ አይተናነስም፣ ባዶ ሰው እንጂ አይኮራም። አደራ በሰዎች ጓዳም አትግባ። የውስጥን የሚያውቀው አንድ ፈጣሪ ብቻ ነው። በዚች ዓለም ላይ እስካለህ ድረስ የፈለግከውን አድርግ። ነገር ግን ወደ እሷ እንደመጣ ሁሉ ከእሷም ትወጣለህ። ሁሉም ነገር ውስጥ መልካም ነገሮችን ዝራ። እግርህ በመሬት ላይ ፋናን እንደሚተው ሁሉ ምላስህን በሰዎች ልብ ውስጥ አሻራን ስለሚተው መልካም ነገርን ተናገር።
خلصنا የሀባብ የሩዛችንን ማበቃ ማለት ነው። ይኸው ይሄንን ይመስላል ሩዜ። ልጃጄ ደግሞ ፍረን ከትቼ እዚህ ደግሞ ዛሬ ጾመናል። لحم مفروم እያዘጋጀሁ ነው ማለት ነው። ሀሳምቡሳ ባጅናቤ ልናዘጋጅ ረመዳን እያስታወስን ነው። ሙራጃ እያደረግን ነው። ሙራጃ ታውቃላችኋ? ሙራጃ ያው እየዘከርን ማለት ነው። لحم مفروم ጀዘር አርጌ በኋላ ላይ ደግሞ بقدونس ከላይ እናሰንስበታለሁ ማለት ነው። የሀባቢ እንግዲህ መልካም ብሎ መኝላችኋለሁ። ሰላማችሁ ብዝት ብዝዝት ይበል።